ያቤጽ። ተወዳጆች እንደምን ሰነበታችሁ? ከመጽሐፍ ቅዱሳችን እጅግ በጣም ከሚያስገርሙ የሕይወት ታሪኮች ባጭሩ በሁለት ቁጥር የተጻፈውን ያቤጽን ከእምነት አባቶቻችን አንዱ የሆነውን እናገኛለን። በዚህ ቃል ውስጥ ያለውን እውነት እንመለከትና እንጸልያለን። ይህ ክፍል የሚገኘው በአንደኛ ዜና ቀዳማዊ ምዕራፍ 4 ቁጥር 9ና 10 ነው። የእግዚአብሔር ቃል እንዲህ ይላል። ያቤጽ ከወንድሞቹ ይልቅ የተከበረ ሰው ነበረ። እናቱም በጣር የወለድኩት ስትል ስሙን ያቤጽ አለችው። ያቤጽም ወደ እግዚአብሔር እንዲህ ሲል ጮኸ፣ አቤቱ እንድትባርከኝና ግዛቴን እንድታሰፋ እለምንሃለሁ። እጅ በእኔ ላይ ትሁን፣ ከስቃይና ከጉዳትም ጠብቀኝ። እግዚአብሔርም የለመነውን ሰጠው በማለት የእግዚአብሔር ቃል ይናገራል። ተወዳጆች፣ ይህ ያቤጽ ከወንድሞቹ ይልቅ የተከበረ የተወደደ እንዲሆን ያስቻለው ዋና ነገር ምንድን ነው ብለን ስንመለከት የሰራዊት ጌታ ቅዱስ እግዚአብሔር አምላኩን በፍጹም ልቡ በፍጹም ሐሳቡ በመፈለጉ ነው። ያቤጽ በዚህ ስፍራ ላይ እንደ እምነት አባቶቻችን ታሪኩ በእንዲህ ባጭር መልኩ ሲጻፍልን እግዚአብሔር ደግሞ እንዲሁ ፈጣን መልስ ከሰጠው አንዱ ያቤጽ ነው። ያቤጽ የልቡ ሐሳብና መሻት እውነተኛ ወደ እግዚአብሔር ወደ አምላካችን ፊት ያቀረበው ጸሎትን ስንመለከት አቤቱ መባረክን ባርከኝ አለ። እውነተኛ በረከት ሰው ሲባረክ እንደ ቀድሞ መሆን አይችልም። እውነተኛ በረከት ወደ እያንዳንዳችን ሕይወት ውስጥ ሲመጣ ከቀድሞ ሕይወት አስተሳሰብ መንገድ ወጥተን እግዚአብሔርን በመፍራትና በማወቅ እንደገናም ሕይወታችን፣ እርምጃችን፣ አስተሳሰባችንን ሁሉ በእግዚአብሔር እውነት ከመቃኘቱ የተነሳ ይህ ያገኘን በረከት ከራሳችን አልፈን ለሌሎች እንድንኖር ያደርገናል። በያቤጽ ሕይወት ውስጥ የምንመለከተው ሌላው ነገር ይሄ ነው። አቤቱ እንድትባርከኝ ብሎ አላቆመም። ግዛቴን እንድታሰፋው፣ ዳርቻዬን እንድታሰፋው፣ ለሌሎች መትረፍን እፈልጋለሁ አለ። እውነተኛ የእግዚአብሔር በረከት ወደ እኔና ወደ እናንተ ሲመጣ በሕይወታችን ለሌሎች መቆረስ፣ ለሌሎች መትረፍ፣ ለሌሎች መዳን ምክንያት አድርጎ እግዚአብሔር አምላክ ይጠቀምብናል። ያቤጽ ይህ የጸለየ